ቆይ ግን አያደርግባችሁና የፍቅር ግንኙነት ጀምራችሁ ነገር ግን የፍቅር ስሜቱ ያለው እናንተ ጋራ ብቻ ቢሆንና ለግንኙነቱ ጤናማነት እንዲሁም ደግሞ ቀጣይነት የምትለፉት እናንተ ብቻ ሆናችሁ በምላሹ ግን ተገቢውን ትኩረት፣ ጊዜና እንክብካቤ የማታገኙ ቢሆን ምንድን ነው የምታደርጉት? ጦሴ ምናምን ያለ ሰው አለ ከእናንተ መሀል? አሃ ነው፣ okay። እንደዛ ያለ ሰው ያለ ስለመሰለኝ ነው። በእርግጥ ይሄ ችግር ያልደረሰበት ሰው ነገሩን ቀለል አድርጎ ኧረ ጦሴን የምን መለማመጥ ነው፣ ሌላ የፍቅር ግንኙነት አልጀምረውም እንዴ ሊል ይችላል። ነገር ግን እንደዚህ አይነቱ ናቴ ላጋጠመውና ችግሩ በቀጥታ ለደረሰበት ሰው ግን ትንሽ ከበድ የሚልና እንደ ቀልድ ብድግ ብሎ ግንኙነቱን ለማቆም በመጠኑ አስቸጋሪ መሆኑ አይቀርም። ለማንኛውም ዛሬ ዳሰስ የማደርግላችሁ ሀሳብ ስለዚሁ በአንድ ወገን ፍቅር ብቻ የሚቆም ወይም ደግሞ በአንድ ሰው ወገን መስዋዕትነት ብቻ ስለቆመ የፍቅር ግንኙነት ይሆናል። ቪዲዮውን ለማየት መለስ ቀለስ ስትሉ በዛውም የ subscribe፣ like እና share ቁልፎችን ንኳቸው ማለት እፈልጋለሁ። በነገራችን ላይ ከስር ከስሩ like እና share እንዲሁም ደግሞ subscribe ለምታደርጉኝ ሁሉ ከልቤ ማመስገን እፈልጋለሁ። እሺ ወደ ነገሬ ልመለስ። እንግዲህ በሆነ አጋጣሚ የተጀመረ ፍቅር በሂደት ግን በአንደኛው በኩል የመቀዛቀዝና የፍቅር ስሜት የማጣት ባህሪ ሊያሳይ ይችላል። የፍቅር ተጣማሪያችሁ የነበረው ወይም ደግሞ የነበራት ፍቅር መቀዝቀዝና ጭራሽ በእናንተ ከመጠን ያለፈ ጥረትና መስዋዕትነት ብቻ የፍቅር ግንኙነቱ እንደቆመ ስታስቡ ምነው አምላኬ የእኔንም ልብ እንደሷ ወይም ደግሞ እንደሷ አደንድነው መቁረጥ በቻልኩኝና በተገላገልኩኝ ልትሉና ልትጸልዩ ትችላላችሁ። ነገር ግን በዛው ጸሎት ላይ በተቃራኒው እባክህ አምላኬ ለፍቅር ተጣማሪም ልብ ሰጥተህ ወደ ነበረው ፍቅራችን መልሰን ብላችሁ በመጸለይ ስትጸልዩ ድንገት የሚሰማችሁ ሰው ካለ እንኳን እነዚህ ሰዎች ግን ፍቅሩ እንዲቆም ነው ወይስ ደግሞ እንዲቀጥል የሚፈልጉት ብሎ ግራ እንዲጋባ ማድረጋቸው አይቀርም። እንግዲህ የፍቅር መቀዝቀዝ ስሜት በአንደኛው ወገን ሲፈጠር የተለያዩ ምክንያቶችን መነሻ ሊያደርግ ይችላል። እንግዲህ እነዚህን ምክንያቶች በተመለከተ በሌላ ቪዲዮ የማነሳው ይሆናል። ለዛሬው ግን እኛ የፍቅር ግንኙነቱን አጥብቀን እየፈለግነው፣ ነገር ግን የፍቅር ተጣማሪያችን ለግንኙነቱ ግዴለሽና ስሜት አልባ ከሆነ ግንኙነቱን በእኛ ትከሻ ላይ ብቻ ተሸክመን እስከ መቼ ድረስ ልንቀጥል እንችላለን? በዚህ ዙሪያ ወይም ደግሞ እንደዚህ አይነት ችግር ሲያጋጥመንስ ምን እናደርግ ለሚል ማንኛውም ሰው የሚሆኑ አራት ዋና ዋና ስነ ልቦናዊ መፍትሄዎችን ነው የማቀርብላችሁ። ተከታተሉኝ። የመጀመሪያው ስነ ልቦናዊ መፍትሄ የፍቅር ግንኙነት በባህሪው በአንድ ሰው ፍላጎት ብቻ እንደማይቀጥል በማመን ሚዛናዊ የሆነ የፍቅር ኃላፊነትን መውሰድ መጀመር ያስፈልጋል። ይሄ ማለት አንድ ሰው የፍቅር ግንኙነቱን ለማቆየት ሲል አላስፈላጊ መስዋዕትነት መክፈሉ ለዛኛው የፍቅር ተጣማሪ የሚያስተላልፈው መልእክት ቢኖር ይሄ ግንኙነት ቢፈርስ ከኔ ይልቅ እሱ ወይም ደግሞ እሷ ብቻ ናት የምትጎዳው ወይም ደግሞ የሚጎዳው፣ እንዲሁም ደግሞ በጣም ስለምታፈቅረኝ ወይም ደግሞ በጣም ስለሚያፈቅረኝ ምንም ሆነ ምን ግንኙነቱን ማፍረስ ወይም ደግሞ ማቋረጥ አትፈልግም ወይም ደግሞ አይፈልግም። ስለዚህም እስከ መጨረሻው እኔን እየተለማመጡ እንዲሁም ደግሞ ለግንኙነቱ ብዙ ዋጋ እየከፈሉ ይኖራሉ የሚል መልእክት ነው እንግዲህ የሚያስተላልፈው ለዛኛው ተጣማሪ ማለት ነው። ይሄ ደግሞ በጣም የበዛ መስዋዕትነትና የፍቅር ኃላፊነት ለተሸከመው ሰው ዝቅተኛ ግምትና ፍቅር በምላሹ እንዲሰጠው ያደርጋል። ስለዚህም በእንዲህ አይነቱ ጊዜ ቆም ብሎ በማሰብ ግንኙነቱ በእኔ መስዋዕትነትና ጥረት ብቻ የት ድረስ ሊሄድ ይችላል የሚለውን ሀሳብ ለራስ በማንሳት በደንብ ነገሩን ማሰብና ማሰላሰል ማጤን ያስፈልጋል ማለት ነው። ምክንያቱም በአንድ ሰው ጥረትና መስዋዕትነት ብቻ የሚቆም ወይም ደግሞ የሚጸና የፍቅር ግንኙነት ቢቀጥል እንኳን በጣም አሰልቺና አድካሚ መሆኑ አይቀርም። ስለዚህም በእንደዚህ አይነት ውስጥ ያለ ማንኛውም ሰው በቅድሚያ ለሰመረ የፍቅር ግንኙነት የሁለቱም ሰዎች እኩል የፍቅር ስሜትና ኃላፊነት አስፈላጊ መሆኑን ማሰብ በመጀመር እሱ ወይም ደግሞ እሷ ያሉበትን የፍቅር ግንኙነት እጣ ፈንታ ምን መሆን እንዳለበት ወደ መወሰን መሸጋገር ያስፈልጋል ማለት ነው። ሁለተኛው መፍትሄ ደግሞ በፍቅር ግንኙነት ውስጥ የሚያገኙትንና የሚያጡትን ነገር ሂሳብ መስራት ወይም ደግሞ ማወዳደር ያስፈልጋል። አንዳንዴ እንደ ነገሩ በሆነ የፍቅር ግንኙነት ወይም ደግሞ የላላ የፍቅር ግንኙነት የነበራቸው ሰዎች ከጊዜ በኋላ ጭራሽ ይባስ ብሎ አንደኛው ወገን ስሜት አልባና ግዴለሽ መሆኑ አይቀርም። በዚህ ጊዜ ታዲያ ሌላኛው ወገን ግንኙነቱን እንዳይፈርስ ያህል ብዙ መስዋዕትነት ወደ መክፈልና ግንኙነቱንም ጠብቆ ወደ ማቆየት ሊሸጋገር ይችላል። ምናልባትም በፊት ከነበረው ትጋት በላይ ለግንኙነቱ ማሳየትም ሊጀምር ይችላል። እንደዚህ አይነት በፊት ያልነበረ ነገር ግን ግንኙነቱ ሊፈርስ እንደሆነ በማሰብ ብቻ ከጊዜ በኋላ የሚመጣ የፍቅር ስሜት በአብዛኛው የመተው ወይም ደግሞ የመገፋት ስሜትን ካለመፈለግና ከእልህኝነት ሊመነጭ እንደሚችልም ብዙ የስነ ልቦና ባለሙያዎች ይናገራሉ።
ስለዚህም በተረጋጋ መንፈስ በመሆን ከፍቅር ግንኙነቱ የማገኘው ምንድን ነው? ግንኙነቱ ቢቆም ወይም ደግሞ ቢቋረጥ ደግሞ የማጣው ነገርስ ምንድን ነው ብሎ በማመዛዘን የፍቅር ግንኙነቱን ጎጂ ጎን ከጠንካራ ጎን ከበለጠ ምናልባትም ከዛ በላይ ለግንኙነቱ መስዋዕትነት እየከፈሉ ለመኖር መዘጋጀት ብዙ አስፈላጊ እንዳልሆነና የሚመጣውንም የስሜት መጎዳት ወይም ደግሞ መናወጥ ለመቀበል ዝግጁ መሆን ያስፈልጋል ማለት ነው። ሶስተኛው መፍትሄ ደግሞ ራስን ከግንኙነቱ በመገደብ ለተጣማሪያችን የማሰቢያ ጊዜ መስጠት ያስፈልጋል። አንዳንድ ጊዜ በተለይም በላይ በላዩ ለፍቅር ስንል የምንከፍለው ዋጋ እየበዛ ሲሄድ በፍቅር ተጣማሪያችን በኩል የምንከፍለው መስዋዕትነት ልክ እንደ መደበኛ ወይም ደግሞ normal ጉዳይ ብዙ ዋጋ የማይሰጠው ተግባር ሆኖ መቆጠር ይጀምራል። በዚህም እኛ በእነርሱ ሕይወት ውስጥ ያለን ጥቅምና ጉዳት ያን ያህል ላይታወቃቸው ይችላል። በመሆኑም እናንተ በጣም ጥሩና ለፍቅር የሚገባውን ተግባር ሁሉ እያደረጋችሁ ነገር ግን የመተውና ትኩረት የመነፈግ ምላሽ ከተሰጣችሁ ለተወሰነ ጊዜ ራሳችሁን፣ ንግግራችሁን፣ ፍቅራችሁንና እንክብካቤያችሁንም ገታ በማድረግ የፍቅር ተጣማሪያችሁ ስለ እናንተ እንዲያስብና ትከፍሉት የነበረው መስዋዕትነትን በመቅረቱ የተነሳ ምን ያህል አስፈላጊ እንደነበረ እንዲያጤን ልታግዙ ትችላላችሁ። እንግዲህ በዚህ ጊዜ ተጣማሪያችሁ ግራና ቀኙን እንዲሁም ደግሞ የግንኙነቱን አስፈላጊነት ወይም ደግሞ ጥቅም አልባነት የሚያመዛዝንበት ጊዜ ስለሚያገኝ በእርግጥ ላለፉት ጥረቶቻችሁ ዋጋ የመስጠትና በጤናማ ስሜት ወደ ፍቅር ግንኙነት የመመለስ ፍላጎት ማዳበሩ አይቀርም። ነገር ግን በዚህ ጊዜ ውጤቱ የተገላቢጦሽ ቢሆን መጀመሪያውኑም ቢሆን በስሜት እንጂ በፍቅር አልቀረቧችሁምና ለጊዜው ከሚፈጥረው የስሜት ጉዳት በዘለለ በዘላቂነት ግን የፍቅር ግንኙነቱ ለእናንተ የሚሰጠው ዘላቂ ጥቅም ያን ያህል ላይሆን ስለሚችል ምን ማድረግ እንዳለባችሁ በደንብ ማሰብ ያስፈልጋል። አራተኛው መፍትሄ ደግሞ የፍቅር ግንኙነቱን የመኖር አለመኖር ወይም ደግሞ survival ጉዳይ አድርጎ አለመመልከት ያስፈልጋል። ብዙ ጊዜ ሰዎች አንድ የፍቅር ግንኙነቱን ለማስቀጠል ከመጠን ባለፈ መስዋዕትነት ውስጥ የሚገቡት ግንኙነቱ ቢፈርስ ከዛ ውጭ ሕይወት ያላቸው ስለማይመስላቸው እንደሆነ ብዙ የትዳር አማካሪዎች በብዛት ይስማሙበታል። እውነታው ግን ያንን ፍቅር አስፈላጊ አይደለም ብሎ ያመንና ለማቆም የወሰነ ሰው በሂደቱ በሚፈጠረው አሉታዊ ስሜት የሚቸገረው ለዘላለሙ ወይም ደግሞ እድሜ ልኩን ሊሆን እንደማይችል ነው። እዚህ ጋር ግን ልብ ልትሉልኝ የሚገባው በምንም አይነት መልኩ የፍቅር ግንኙነት እንዲፈርስ እንደማልፈልግ ወይም ደግሞ እንደማላበረታታ ነው። ነገር ግን በፍጹም ጤናማ ያልሆነና ሊዘልቅ የማይችል ፍቅርን እያስታመሙ መቀጠል ከእድሜያችን ላይ የሚቀነሱ ቀናቶችን ወይም ደግሞ ዓመታትን እያበዛንና ሕይወታችንንም እያባከንን ስለሚሆን እንዲህ አይነቱን ሕይወት እንድናጤነው ስለሚያስፈልግ ነው። ስለዚህም አሁን ያላችሁና በእናንተ ጥረትና ልፋት ብቻ የቆመው የፍቅር ግንኙነታችሁ ባይሳካና ባይቀጥል የግድ ቀሪ ሕይወታችሁ ጤና ያጣል ማለት እንዳልሆነና አንዳንድ ጊዜም ደግሞ አንድ የተሻለ ነገር ለመቀበል መጀመሪያውኑ እጃችሁ ላይ ያለውን ነገር መልቀቅ ሊኖርባችሁም እንደሚችል ማሰብ ያስፈልጋል እላለሁ። እግረ መንገዴንም ጥሩ የፍቅር ሕይወት እንዲኖራችሁ እመኛለሁ። እናንተም እግረ መንገዳችሁን subscribe፣ like እና share ማድረግ አትርሱ። የዛሬ ቪዲዮ በዚህ መልኩ ተጠናቋል። በሌላ ቪዲዮ ደግሞ በሌላ ጊዜ ተመልሼ እመጣለሁ። እስከዛው ሰላምና ጤና ከእናንተ ጋር በያላችሁበት ይሁን። መልካም ጊዜ። Bye bye።